ሰላም ጤና ይስጥልኝ፣ እንዴት ናችሁ? በዛሬ ፕሮግራማችን እንዴት በቀላሉ በቤታችን ሆነን ስልካችን ወይም ኮምፒውተራችንን በመጠቀም ብቻ የዲቪ 26ን በጣም በቀላሉ ያለ ፓስፖርት መሙላት እንደምንችል አሳያችኋለሁ። ያለ ማንም እርዳታ ይህንን ቪዲዮ በማየት ብቻ በቀላሉ መሙላት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ ይሁኑ። እንዲሁም ይጠቀምበታል ለሚሉት share አድርጉት። በስልክ የምንጠቀም ከሆነ ወደ desktop site እንለውጠዋለን። ከዚህ በኋላ በኮምፒውተር እንደምንሞላው ያመጣልናል። ከዛ እንጀምራለን ማለት ነው።
እዚህኛው website ላይ ማለትም dvprogram.state.gov የሚለው ላይ እንመጣለን። Link ኡን እምቢ ካላችሁ ቴሌግራም ላይ አስቀምጥላችኋለሁ። ልክ ወደዚህ ስትመጡ begin entry የሚለው በአረንጓዴ በራውን ትነኩታላችሁ ማለት ነው። ከዛ authentication code እዚህ የተጻፈውን ትጽፋላችሁ። እኔ ጋር እንደዚህ ነው የመጣው። እናንተ ጋር ግን በሌላ ሊመጣላችሁ ስለሚችል እሱን በትክክል ታስገባላችሁ። ከዛ በመቀጠል submit ትሉታላችሁ ማለት ነው። ከዛ የመጀመሪያው form ይህንን ይመስላል ማለት ነው። Family ያልሆነ individual የሆነ ሰው የሚሞላው form ይህንን ይመስላል። እያንዳንዱ detail እናያለን ማለት ነው። የመጀመሪያው family name ወይም ደግሞ last name የሚባለው የአያታችሁ ስም፣ ለዛሬ የምሞላለት ሰው የአያቱ ስም አበበ ነው። ከዛ first name ኡን አስቀምጣለሁ። First name ማለት የሰውየው ስም ማለት ነው። ከዛ middle name ደግሞ የአባቱ ስም እዚህ ጋር እንጽፋለን። የአባታችሁን ስም ትጽፋላችሁ ማለት። ከዛ gender male ወይ female አለ፣ ጾታችሁን ትሞላላችሁ። ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ደግሞ female የሚለው ላይ ትሞሉታላችሁ ማለት ነው። Birth date ኣችሁም ማለት ነው። እዚህ ጋር ደግሞ ሌላው ምንድን ነው Meta አብዝ የሚባለው ባለፈው እንዳስቀመጥኩላችሁ ቴሌግራም ላይ convert ማድረግ ያለ Ethiopian date to Gregorian calendar ማለት ነው። እሱን ትሞላላችሁ። ትክክለኛው ይሄ ምንድነው ፓስፖርት ከሌላችሁ፣ ፓስፖርት ካላችሁ ግን ትክክለኛው ፓስፖርት ላይ ያለው ቀኑን ወሩና ዓመተ ምሕረቱን ማስገባት ያለባችሁ። ግን ፓስፖርት ያላወጣችሁ ግን በዚህ መጠቀም ትችላላችሁ። ከዛ ፓስፖርት ስታወጡ በዚህ መሰረት ታወጣላችሁ ማለት ነው፣ in case ከደረሳችሁ። ከዛ already የሰጠኝ ሰው ፓስፖርት ስለነበረው በፓስፖርቱ መሰረት ያስገባሁት። City where you were born የሚለው የተወለዳችሁበት ከተማ። ስለዚህ የተወለዳችሁበት ከተማን ትጽፋላችሁ። Country where you were born የሚለውን ኢትዮጵያ እንለዋለን። Country of eligibility for the DV program የሚለው ደግሞ already eligible ስለሆነ by default ኢትዮጵያ ተመራጫዊ ማለትም አንዷ ስለሆነች yes ብሎታል ራሱ። ስለዚህ ይህንን እናልፈዋለን። ሌላ ሰባተኛዋ ላይ entrant photograph ነው። Entrant photograph ላይ ባለፈው እንደነገርኳችሁ ለዲቪ የሚሆኑ ፎቶዎችን ቀድመን ማዘጋጀት አለብን፣ ምክንያቱም በኋላ reject እንዳያረገብን ማለት ነው። ስለዚህ ለዲቪ የተዘጋጀውን ፎቶ እናስገባለን። ከዛ mailing address አለ። Mailing address የመጀመሪያው in care of የሚለው optional ስለሆነ እንተዋለን። Address line ላይ ደግሞ አገራችንና እኛ አሁን ያለንበት ቦታ ማለት ነው። Mailing in case ዲቪ ከደረሰን ዲቪውን የምንቀበልበት ወይም ደግሞ follow የምናደርግበት ቦታ ማለት ነው። አሁን ያለንበት ቦታ ማለት ነው። Mailing address ላይ የምናስገባው። ስለዚህ ይሄ ልጅ ኢትዮጵያ አዋሳ ላይ ያለው፣ ስለዚህ አዋሳ ብለን ኢትዮጵያ አዋሳ ብለን እንሞላለን ማለት ነው። Address line two optional ነው፣ እንዘለዋለን። ሌላው city አሁን ያለንበት ሀገር፣ አሁን ያለንበት ከተማ ማለት ነው። ስለዚህ እሱ አዋሳ ነው፣ አዋሳ ሞላለው። ከዛ district፣ country፣ province፣ state የሚለውን አሁንም እንደመጀመሪያው ኢትዮጵያ አዋሳ፣ መቀሌ ካላችሁ መቀሌ፣ ኢትዮጵያ መቀሌ፣ ከዛ ኢትዮጵያ አዳማ ማለት ትችላላችሁ ማለት ነው። Postal code እዚህ ጋር ስለሌለው no postal code ማለት ትችላላችሁ። ስለዚህ እነዚህ መሞላታቸውን check እናደርጋለን እያንዳንዱ ማለት ነው። ከዛ country ኢትዮጵያ ነን፣ ኢትዮጵያ ብለን እንሞላለን። ከዛ country where you live today አሁን የምንኖርበት ቦታ የት ነው ማለት ነው። ዱባይ ከሆነን ዱባይ፣ እዚሁ ኢትዮጵያ ከሆነን ኢትዮጵያ ማለት ነው። ስለዚህ phone number ደግሞ እናስገባለን። Phone number እና ኢሜይል የሚያስፈልገው እዚህ ጋር ምንድን ነው? In case confirmation number ኣችን ቢጠፋብን ለበኋላ አሳያችኋለሁ። Confirmation number መጨረሻ ላይ ልክ success ያደረገ በኋላ confirmation number ይሰጠናል። ስለዚህ ልክ እሱ ቢጠፋብን in case number ኡ በ phone number ኣችን እና በ email address ኣችን ነው የምናገኘው ማለት። ስለዚህ phone number ኣችንን እናስገባለታለን። እንደዛውም ደግሞ email address ኣችንም በስርዓት እናስገባለን። Phone number ስናስገባ +251 ብለን 9 ከዛ ቁጥሩን ማስገባት ማለት ነው። ልክ ተመሳሳይም ደግሞ email address ኣችንም በስርዓት ማስቀመጥ save ማድረግ አለብን ማለት ነው። ሌላው ደግሞ ምን ይላል? This email address will be used to provide you with additional information if you are selected. In case like ከተመረጣችሁ ተጨማሪ information ኦችን provide እንድታቀርቡበትም ነው የሚጠቀሙበት ማለት ነው። ሌላው what is the highest level of education you have achieved as today። ይሄ ደግሞ educational background ነው። Primary አለ፣ high school አለ፣ high school degree አለ፣ vocational አለ፣ some university course አለ፣ university degree አለ። አሁንም ሞላት ለልጅ ዲግሪ የጨረሰ ነው። ስለዚህ university degree አለው። ሌሎቹ graduate level ኮርሶች ደግሞ አሉ፣ አጫጭር ኮርሶቹ ማለት ነው። Master degree አለ። ሌላው እዚህ ጋር ምንድን ነው አሁን ላይ መሙላት የሚችሉት እነማን ናቸው? You must have a minimum of high school diploma reflecting the completion of a full course of study. Vocation schools፣ ያ ማለት high school ማለት 12ኛ ክፍል ያጠናቀቁ ወይ ደግሞ level 4 የምንላቸው መሆን አለባቸው። አሁን ለምሳሌ 10ኛ ክፍል ወድቀው እስከ level 4 ያሟሉ መሆን ይችላሉ። ግን እነዚህ ምን ማቅረብ አለባቸው? የስራ experience ማቅረብ አለባቸው ማለት። ስለዚህ vocation schools or equivalent degrees are not acceptable፣ ግን የስራ ልምድ ካላቸው የ2 ዓመት መሙላት ይችላሉ ማለት ነው። ሌላው marital status ነው። Unmarried ያላገባ ነው። Married and my spouse is not citizen of like አግብቶ US citizen የሌለው እንደዚህ ይሄንን click እናደርጋለን። አግብቶ ደግሞ የአሜሪካን citizen ካለው ይሄኛውን click እናደርጋለን። Divorce ደግሞ የተፋቱ፣ widow ደግሞ ወይ ባሏ ወይ ሚስቱ የሞተችበት ማለት ነው። ከዛ legally separated ደግሞ በህግ በ court ሄደው ፍርድ ቤት ሄደው legally separated ያደረጉ ማለት ነው። ስለዚህ እኛ አሁን የምንፈልገው unmarried እና ከዛ unmarried ከሆነ ደግሞ number of children 0 ነው የምንለው ማለት ነው። ነገር ግን married ብለን የምንሞላ ከሆነ number of children እዚህ ጋር ያለንን እንሞላለታለን። አሁን እኔ 0 ብዬ እንጽፍና continue እለዋለሁ ማለት ነው። ከዛ ወደዚህ ያመጣኛል like check እንዳረግ እንትን ይላል። ከዛ submit እለዋለሁ ማለት ነው። ከዛ መጨረሻ ላይ success ይለኛል። Success ሆነ ማለት everything ፎቶ ምናምን ምናምን ተቀብሎታል፣ receive ተደርጎታል ማለት ነው። ስለዚህ ፎቶአችንን በስርዓት ባለፈው በነገርኳችሁ መሰረት መስራት መቻል አለብን ማለት ያለበለዚያ ልክ ፎቶ ስናስገባ የማይቀበል ከሆነ not received ይለናል፣ የሚቀበል ከሆነ ደግሞ received ይለናል ማለት ነው። ስለዚህ ፎቶ ማስተካከል ከፈለጋችሁ ቴሌግራም ቻናል ላይ አስቀምጬዋለሁ application ኑን፣ እዛ ላይ check ማድረግ ትችላላችሁ። ሌላው ደግሞ DV የሚወጣው 2025 May 3 ጀምሮ ይፋ ይሆናል ማለት ነው። ስለዚህ May ላይ ከ May 3 ጀምሮ check ማድረግ ትችላላችሁ ውጤታችሁን። ይቅናችሁ። አዲስ ከሆናችሁ subscribe አድርጉ፣ share and like እንዳይረሳ። መልካም ጊዜ።